እናቶችና ሴቶች መመስገን አለባቸው በሚል ለሁለተኛ ጊዜ እናቶች የሚመሰገኑበት መርሃ ግብር ያዘጋጁት የቀድሞ የብጡል ሆቴልና ቱሪዝም አማካሪና ባለቤት ስንዱ ጌታቸው ናቸው። ለሁለተኛ ጊዜ ባዘጋጁት የእናቶች ማመስገኛ መርሃ ግብር ላይ በጤና፣ በውትድርና፣ በትምህርትና በሌሎች ዘርፍ ተሸላሚ መሆናቸውን ገልጸዋል። በስራቸው በኢትዮጵያዊነትና በእናትነት ለሌሎች አራያ የሆኑ እናቶች በሽልማቱ ተሳታፊ መሆናቸውን ተናግሯል።
ሁሉ ነገር የሚጀመረው የሚሰራው በፍቅር ነው። እናቶች ደግሞ የፍቅር ምሳሌዎች ናቸው። እናቶችን ብናመሰግን የወደፊቱን ትውልድ በጥሩ መንፈስ እንቀርጸዋለን። ከእናቶች ምስጋና የተነሳ ትውልዱ ብቃት ያዳብራል፣ ምንድነው ተስፋ ይኖረዋል፣ ራሱን ያስተካክላል። እኔም እንደ እናቴ ጥሩ ስራ ሰርቼ ልለፍ ይላል፣ አርአያነት ይኖረዋል። እና ያ ደግሞ በእናትና በልጅ ብቻ አይቀርም። ወደ ጎረቤት ይሄዳል፣ ወደ ማህበረሰብ ይሄዳል፣ ወደ ሀገር፣ ወደ ክፍለ ዓለም ሁሉ ይሄዳልና አርአያ መሆን አለብን። ሁለተኛው ዓላማ ደግሞ እኛ ሴቶች ሴቶችን ማድነቅ መልመድ አለብን። ሴቶች ሴቶችን ማክበር፣ ማድነቅ፣ መደጋገፍ፣ መነጋገር መቻል መልመድ አለብን የሚል ዓላማው ሁለተኛው ነው።
እናቶችን ክብር በመስጠትና በማመስገን ትውልዱን በተገቢው መንገድ ለመቅረጽ ያግዛል ያሉት የመርሃ ግብሩ አዘጋጅ፣ በሽልማቱ ላይ በሕይወት ያሉትን ብቻ ሳይሆን ያለፉትንም በማንሳት የምስጋና ሽልማት ይከናወናል።
ምርጫው እንግዲህ ሲመረጥ ሁሉንም ማህበረሰብ ነው as a whole የሚያካትተው። በእርግጥ አሉ። አሁን ለምሳሌ ከአርቲስቶች፣ ከጀግኖች፣ ከአስተማሪዎች፣ ከጤና ባለሙያዎች እንዲህ እያሉ አሉን መኖሩ። ግን ጥቅል ሀሳቡ ግን ይሄ አይደለም። እንዳይጎዱ ነው ከየቦታው የምንነካካው እንጂ ከአንዱ ጋር ብቻ ለመውሰድ ወይም ከዚህ ጋር ብቻ ለመውሰድ አይደለም። በሰውነት መጀመሪያ በሰውነት፣ ከዛ በኢትዮጵያዊነት፣ በሴትነት የሚለው ነው ትልቁ መስፈርታችን።
ከ1100 በላይ አባወራ እየደገፈ የሚገኘው በሴቶች የተመሰረተው ባቡኬር በጎ አድራጎት ድርጅት በውስጡ ከ80% በላይ ሴቶች ተረጂ መሆናቸውን ተሸላሚ የሆኑት የድርጅቱ መስራች ነግሮናል። እናቶች የተሰጣቸው ትኩረት አነስተኛ ነውም ይላሉ። ሌላኛው በእናቶች ማመስገኛ መርሃ ግብር ላይ ተሸላሚ የሆኑት በኢትዮጵያ እንደ አውሮፓውያን አቆጣጠር በ1994 ትራቭል ኢትዮጵያ የተሰኘ አስጎብኚ ድርጅት መስራች ናቸው። በወቅቱ ቱሪዝም ላይ ሴቶች ተሳታፊ የሚሆኑበት እድል ጠባብ እንደነበርና ድርጅታቸውን ከከፈቱ አንስቶ ሴቶች እንዲሰሩ እድል መፍጠራቸውን ይናገራሉ።
አሁን ላይ ስታይ ለእናት የተሰጠው ክብር ምንም አይደለም። More መሰራት አለበት እናቶች ላይ። እውነት ለመናገር ብዙ አቅም ያላቸው ሰዎች focus ቢያደርጉ እናቶች ላይ፣ የእናቶችን ክብር እንዲህ አውጥተው ቢያሳዩ ቢናገሩ ነው ምለው እኔ። ምክንያቱም still አልተዘከረላቸውም። እናቶች በጣም ብዙ ይደክማሉ። በጣም ብዙ ታሪክ አላቸው። በአሁኑ ሰዓት አንድ ልጅ፣ አባት የሌለው ልጅ አብልተሽ አጠጥተሽ ማብቃት በራሱ ትልቅ challenge ነው። ማሳደጉ አለ፣ ኢኮኖሚው አለ፣ ቻሌንጁ አለ። ከብዙ ነገር ነው ልጆችሽን save ማድረግ የሚጠበቅብሽ። እዚህ ላይ አቅም ያለውም እናት አቅም የሌለውም እናት በየደረጃው ይፈተናል። ስለዚህ እናትነት በጣም ከባድ ነው እና በጣም ቦታ ቢሰጠው እና ያልተሰራበት ነገር ነው ነው የምለው እኔ።
እኔ ትራቭል ኢትዮጵያን ስመሰርት እንግዲህ ከ19 በዛን ጊዜ ከ10 ዓመት በኋላ ስለነበረ የግል ድርጅቶችን መምጣት በመኖሩ በድርጅቴ በጣም የምደሰተው የመጀመሪያው አስጎብኚ የሴት አስጎብኚዎችን በቋሚነት የቀጠርነው እኛ ነን እና ያ ያሳዘነኝ የነበረውን ነገር ተወግዶ በተግባር ሴቶችን ማሰማራት በመቻሌ፣ ሁለተኛ የሴት አስጎብኚዎች በጣም የተለየ የሚያደርጋቸው አብዛኛው ጎብኚ መጥቶ የሚጠይቀው ስለ ኢትዮጵያ፣ ስለ እናቶች፣ የባህል፣ የልጅ አስተዳደግ፣ በአጠቃላይ የ community ን ሁኔታ ስለሆነ የሚጠይቀው ከሴቷ የበለጠ የሚያስረዳ ደግሞ የለም። በጣም በጣም ሊበረታታ ሊደነቅ፣ እኔ የማላቃቸውን ብዙ ሴቶች ነው አውጥቶ በጦር ሜዳ፣ ድሮ በጦርነት ጊዜ ይደረግ የነበረው አሁን ደግሞ በሕይወት ላይ ያሉ ሴቶችን መዘከር ትልቅ ነገር ነው የተደረገው።